ህገወጥ የንግድ እንቅስቃሴን፣ ስርቆትንና የጦር መሳሪያ ዝውውርን፣ ሌሎች የወንጀል ተግባራትን ለመከላከል ከአጋርና ባለድርሻ አካላት ጋር እየሰራ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ አስታወቀም። ጋሼ ንጉሴ ተጨማሪ ዝርዝር አለው።
ህገ ወጥነትን ለመከላከል የፖሊስ፣ የሚሊሻና የፋኖ አባላት እንዲሁም የሀገር ሽማግሌዎችና የሃይማኖት አባቶች በተገኙበት በፍኖተ ሰላም ከተማ ውይይት ተካሂዷል። የምዕራብ ጎጃም ዞን ፖሊስ መምሪያ ተወካይ ኃላፊ ምክትል ኮማንደር በቀለ አብዬ ከህልውና ዘመቻው መልስ የታዩ የህገወጥ ጥይት ተኩስ፣ ማጭበርበር፣ ስርቆት፣ ህገወጥ ንግድና ሌሎች ወንጀል ነክ ተግባራትን ለመከላከል ፖሊስ ከማህበረሰቡና ከሌሎች የጸጥታ ኃይሎች ጋር በመሆን የመከላከል ስራ እየሰራ መሆኑን ተናግረዋል። እንደ ኃላፊው ገለጻ ማህበረሰቡ ከጸጥታ ኃይሉ ጎን በመቆም የህገ ወጥነትን መከላከልና ሰላሙን ማስጠበቅ እንዳለበት መልእክታቸውን አስተላልፈዋል።
የጥይት ተኩስ፣ ግድያ፣ ስርቆት፣ ህገወጥነት እና ማታለል እና ማጭበርበር ምን የመሳሰሉትን ለመስራት ያው ሰፋ ያለ ስራ ከወቅታዊ ከጦርነቱ ወዲህ ብዙ ስራዎች እየሰራን ያለ ነው። ማህበረሰቡ ጋር ውይይት እናደርጋለን። የጸጥታ ኃይሉንም በራስ በራሱ ፖሊስ፣ ሚሊሻ፣ የግል ባለጦር መሳሪያው፣ የተለያዩ አደረጃጀቶች ከ community ጀምሮ እንቅስቃሴ የተጀመረበት ሁኔታ ነው ያለ። ይህንን በመደረጉ ፍኖተ ሰላም ላይ በተለይ ጥይት ተኩስ በጣም ይበዛበት የነበረ ነው። እንደ ዞን በዞን ደረጃ ጥይት ተኩስ የሚበዛ የነበረው ነው። መጀመሪያ ወደ ህልውና ዘመቻው ሲሄድ፣ ከዚያ ቀጥሎ ከህልውና ዘመቻው መልስ በደስታ በተለያዩ ነገሮች ተኩስ የሚበዛ የነበረ ነው። አሁን ግን ማህበረሰቡ ጋር ተቀናጅተን የተስተካከለበት የቀነሰበት ሁኔታ ነው ያለው። በተለይ ጥይት ተኩስ ፖሊስ፣ ሚሊሻ፣ ማህበረሰቡ፣ የሃይማኖት አባቶች፣ የእድር መሪዎች ደንብ በማውጣት ከ5,000 ብር እስከ 1,000 ብር፣ በሰርግ 10,000 ብር፣ በሰርግና በደስታ በመከራ 5,000 ብር እንደዚህ ደንቦችን አውጥቶ በመውጣት እየተታከለበት ያለው ሁኔታ ነው ያለው። አሁን በተሻለ ሁኔታ ነው ማለት ነው። እዚህ ነዳጅ ጋር ተያይዞ ትክክል ችግር አለ። የምታየው በሰልፍ በምን ነው እየተካሄደ ያለው? ይሄ የባለ ሀብቶች የባለማደያ ባለ ሀብቶች ችግር ነው። የማከማቸት በድብቅ የመሸጥ ይህንንም እየተቆጣጠርን ነው ያለው። ቅርብ ሰዓት ብዙ እንትኖች ለምሳሌ ፍኖተ ሰላም አሁን ሰሞኑን ሁለት ሁለት በርሜል የተያዘ አለ፣ ከነዳጅ ጋር የተያያዘ ማለት ነው። እና እንደዚህ ስራ እየተሰራ ነው ያለ። አሁን የሚቀር ነገር አለ። አሁን ገና ወንጀል ለመከላከል ማህበረሰቡ ያው ብዙ ጊዜ የምንናገረው ነው፣ የግድ ነው። ፖሊስ ወይም የሌላው የጸጥታ ኃይል ብቻውን አሁን እንደዚህ አይነት አሁን የምናነሳቸው ወንጀሎች መከላከል ማስተካከል አይቻልም። ማህበረሰቡ ጋር ደግሞ የግድ መቀናጀት ተገቢ ስለሆነ አሁን ከጦርነቱ ወዲህ ወደ መደበኛ ተግባራችን ከተመለስን ወዲህ የማስተካከል ስራ እየሰራን ያለ እየተቀናጀ ነው። የምንድን ነው በየሰፈሩ ውይይት ተጀምረዋል። የእድር መሪዎች ስራ ጀምረዋል፣ እያገዙ ነው ያለ። ሮንድ አደረጃጀቱ ከሞላ ጎደል ጉድለት ያለው ቢሆንም ብዙ ስራዎች እየተጀመሩ ነው ያለ። ለህብረተሰቡ ማስተላለፈው መልእክት ምንድን ነው? አሁን አጠቃላይ ሰላም ሆኖ ክልላችንም ዞናችንም ሰላም ሆኖ 24 ሰዓት ንጹህ ማህበረሰብ 24 ሰዓት ሰርቶ በሰላም ያለ ስጋት ስራዎችን እንዲሰራ ከፖሊስ ጋር መቀናጀት አለበት። ከጸጥታ መዋቅሩ ጋር መቀናጀት አለበት። ምንድነው ቁርጠኛ መሆን አለበት። በየሰፈሩ ያለውን አደረጃጀት የጥበቃ አደረጃጀት ብለው አላስፈላጊ የሆኑ ለጥፋት የተሰለፉ ሰዎች ሁሉ በመቃወም ጥቆማ በመስጠት በመያዝ መተባበርና አብሮ መስራት አለበት። ፍርሃትን ማስወገድ አለበት።
የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ደመቀ መላኩ በበኩላቸው የጸጥታ ኃይሉን ከህልውና ዘመቻው መልስ በአካባቢው ሰላምና መረጋጋት እንዳይፈጠር የሚንቀሳቀሱ አካላትን ህጋዊ መስመር ለማስያዝ ማህበረሰቡ ከጸጥታ ኃይሉ ጋር በመቆም ህገወጥነትን መከላከል እንዲችል የግንዛቤ ፈጠራና የክትትል ስራዎች እየሰሩ መሆኑን ገልጸዋል።
የጸጥታ መዋቅራችን ሁሉም ነገር ከህግ በታች ነው ወይም ደግሞ የህግ የበላይነት ሲረጋገጥ፣ ሰላም ሲከበር ነው ሁሉም ነገር በተሳካ መንገድ ህይወታችን ሊቀጥል የሚችል የሚል እሳቤ ነው ያለው። ከዚህ እሳቤ ተነስተን የኢኮኖሚ፣ የፖለቲካዊ፣ ማህበራዊ ግንኙነታችን መስተጋብራችን ጤነኛ እንዲሆን ከተፈለገ ለሰላም ቅድሚያ መስጠት መቻል አለብን የሚል ይዘን ነው እየሰራን ያለን እና በዚህ ደረጃ ሁሉም ተባባሪ እንዲሆን በምክክር መድረክ እያካሄድን ነው ያለን። በተለይ ከባህል ያፈነገጡ እንቅስቃሴዎች ሁሉ እንዲወገዱ ለማድረግ ሰፊ ስራ እየተሰራ ነው።
ማህበራዊ ግንኙነታችን በሚያበላሽ ሁኔታ እንቅስቃሴዎች እየተደረጉ በተደጋጋሚ እያየን ከመሆኑ ጋር ተያይዞ እሱን ለማረም የፋኖ አባላትን፣ ሚሊሻ፣ አጠቃላይ የታጠቀ ኃይል የሚባለውን በምክክር መድረኩ ከማህበረሰብ ክፍሎች፣ የሃይማኖት አባቶች ይሄ የባህል ለውጥ እስከ ማድረግ እስከሚገባ ድረስ ሰፊ ጥረት እየተደረገ ነው ያለው። በተለይ በፋኖ ስም ስማቸው የፋኖ አባል ነን በሚል ነገር ግን በሌላ መንገድ ደግሞ ህገወጥ ስራ የሚፈጽሙ፣ ህዝባችን የሚያንገላቱ፣ የሚሰርቁ፣ የሚያንገራግሩ እነዚህን አካላት በዋናነት የመጀመሪያው ምክክርና ግንዛቤ መስጠት ነው። ፋኖ ከሆነ እውነተኛ የፋኖ principle፣ ፋኖ ታሪካዊ ዳራ ያለው ነው። ፋኖ የሁላችንም መጠሪያ ስማችን ነው። መንግስት የተጠናከረ የጸጥታ ኃይል ባልነበረበት ጊዜ አገሩን፣ ህዝቡን ከጠላት ከወራሪ ጠላት ነፃ ያወጣ የአባቶቻችን የጋራ ጀግንነት የፈጸሙበት የጋራ መጠሪያ የወል ስማችን ነው። ይህንን በተላበሰ መንገድ ሁሉም ሰው እንቅስቃሴ እንዲያደርግ እንትን እያለ ነው ያለው። ነገር ግን ይህንን አጋጣሚ ተጠቅሞ የፋኖ አባል ነኝ በሚል አልፎ አልፎ ለመደበቅ ፋኖን እንደ መደበቂያ የመቆጠር የሚፈልጉ ኃይሎች በወንጀል ሲፈለጉ ፋኖ ነኝ ብሎ መደበቂያ ማድረግ፣ በሌላ መንገድ የሀብት ፍላጎታቸውን ሰርተው መለወጥ ሲያቅታቸው ሰርቀውም እዚያ ሄደው የሚደበቁበት አይነት ተቋም የማድረግ ፍላጎቱ ሰፊ እየሆነ የመጣ ከመሆኑ ጋር ተያይዞ ፋኖ ራሱን እንዲያጠራ እያደረገ ነው። እኛ ጋር አሁን ሰፊ የማጥራት ስራ ሰርተው ጥሩ የፋኖ አባላት አብረው እኛ ከጸጥታ ኃይል ጋር በቅንጅት እየሰሩ ያለበት ሂደት ነው ያለው። ሰላም የሁሉም ነገር መሰረት ነው። ሰላምን ማስፈን ደግሞ የጸጥታ ኃይሎች ብቻ ተግባር ሆኖ ሊመጣ አይችልም። ጸጥታ ኃይሎች የመነጩት የማህበረሰቡ አንድ አካል ሆኖ ቢሆንም ሁሉ ነገር ግን ጸጥታ ኃይል ካልተሳተፈበት በፍጹም ህይወት ሊኖረው አይችልም። ስለዚህ የጸጥታችን ስራ ህይወት እንዲኖረው ከተፈለገ ህዝባችን ጋር ውይይት ማድረግ፣ የህዝብ ንቅናቄ ስራ መስራት እጅግ በጣም ወሳኝ ነው።
የጎጃም ፋኖ በላይ ዘለቀ ብርጌድ አዛዥ መቶ አለቃ አሰፋ አድማሱ ሽብርተኞቹ በህዝብ ላይ ችግር በፈጠሩበት ወቅት በተለያዩ ግንባሮች ተሰልፎ ከጠላት ጋር ሲፋለም የቆየና ከህብረተሰቡና ዘመቻው መልስ ደግሞ ከመንግስት የጸጥታ መዋቅር ጋር በመሆን የማህበረሰቡን ሰላም በማስከበር ላይ እንደሚገኝ ተናግረዋል። እንደ ፋኖ መሪዎች ገለጻ በፋኖ ስም የሚሰርቁና የሚያጭበረብሩ አካላትን ከመንግስት የጸጥታ ኃይሎች ጋር በመሆን ህጋዊ መስመር ለማስያዝ እየሰራ ነው ብለዋል።
ከህብረተሰቡ ጋር አብሮ ማህበራዊ ኑሮ የሚኖር፣ ከሰላም እና ደህንነቱ ጋር አስጠብቆ የሚኖር፣ ከጸጥታው ጋርም አንተ ሚሊሻ ነህ፣ አንተ ልዩ ኃይል ነህ፣ አንተ አድማ በትን ነህ፣ አንተ ፖሊስ ነህ ሳይል አሁንም ከጎን ተሰልፎ የተኩስ ተኩሶች እንዲቆሙ ያለሰለሰ ጥረት እያደረገ እየተግባባ ብዙ ነገሮችን አሁን ካለበት ደረጃ ተኩስ እንዲቆሙ ተወሰነ መሻሻል እንዲያደርግ ያደረገ የፋኖ አባል ነው። መዋቅሩ ጋር ተናበን ነው እየተንቀሳቀስን ያለ ነው። መሳሪያ ዝውውር እንኳን እንዳይዘዋወር፣ መጠጥ ቤት ይዘው እንዳይገቡ በጋራ ከከተማችን ሰላምና ደህንነት ፖሊስ ጋር በጋራ አብረን ተንቀሳቅሰን ይዘው የሚዞሩትንም ይዘው እንዳይዞሩ፣ መጠጥ ቤት ይዘው እንዳይገቡ፣ ለራሳቸው ለችግር ብቻ ሲጠሩ ይዘው እንዲንቀሳቀሱ ምክር በመስጠት አሁን የተሻለ እንቅስቃሴ ላይ ነው ያለነው። ሌላው ሌባንና አስመሳዩን ለማጥፋት የኛ በላይ ዘለቀ ብርጌድ በየወረዳዎቹ ከክልሉ ጋርም ከዞኑ ጋርም ተግባብቶ አሁን የመነጠል ስራ እየሰራ ነው። በየወረዳው አደራጅተናል። በየወረዳው ኃላፊነት ሰጠናል። 9 ኮሚቴ ያለው በየወረዳው አሁን ወደ 10 ወረዳዎች ይሄን አዘጋጅተን 9 9 ኮሚቴ ያለው አመራር መርጠን ተጠያቂም ችግር ቢፈጥር፣ ኮንትሮባንድ ቢሰራ፣ ስርቆት ቢሰራ፣ ስም ቢያጠፋ፣ ለአማራ ቁም ያለው ብሎ አማራን ቢዘርፍ፣ ቢያታልል፣ ቢያጭበረብር እነዚህን ለመለየት በየወረዳው አዘጋጅተን አሁን የቀረን ምንድነው? ትውውቅ እንደ በላይ ዘለቀ ብርጌድ እንደ ጎጃም ቀጣይ ያለውን አቅጣጫ እንደ ሌሎችም እንደ ጎንደርም እንደ ሸዋም እንደ ወሎም ቀጣይ አቅጣጫ አስቀምጦ ለማለፍ ከዞኑ ጋር እየተነጋገርን ነው።
የሃይማኖት አባቶችና የሀገር ሽማግሌዎች እንዳሉት የሰላም ጉዳይ ለፖሊስና ለሚሊሻ ብቻ የሚተው ሳይሆን ሁሉም ህብረተሰብ ከጸጥታ ኃይሉ ጎን በመቆም ሰላሙን እንዲያስከብር ትምህርትና ምክር እየሰጡ መሆኑን ተናግረዋል።
የጥይት ተኩስን ማስቆም የሚቻለው ሁላችንም ባለድርሻ አካላት በተገቢው መንገድ በተገቢው መንገድ ባለቤት ነን ብለን ስንንቀሳቀስና የስራው ወይም የተግባሩ ኃላፊዎች ሁነን ስንገኝ ብቻ ነው እንጂ እዚህ ያለ የደንብ ልብስ ለባሽ ብቻ፣ መለዮ ለባሽ ብቻ፣ ፖሊስ ብቻ ያስቆመዋል ተብሎ አይታሰብም። ጥይት የሚተኩስ ሰው ምንም አይነት ፍትሃት ብቻ ሳይሆን ሰበካ ጉባኤውም እዛ ቦታ ላይ ያለ ሰበካ ጉባኤ መሬት እንዳይሰጥ፣ እንዳይቀበር መልእክት ቢያስተላልፉ በተገቢው መንገድ ማስቆም ይቻላል። የሀገር ሽማግሌዎች የይስሙላ የሀገር ሽማግሌ ልንሆን አይገባም። መስዋዕትነት ልንከፍል የተዘጋጀን የአብርሃም በጎች መሆን መቻል አለብን። ፖሊስ ነፍስ የለውም እንዴ? ሚሊሻ ነፍስ የለውም እንዴ? ፋኖ ነፍስ የለውም እንዴ? ሌላው አካል ነፍስ የለው? ነፍስ አለው። ኃላፊነት ስለሆነበት ነው። ስለዚህ የሀገር ሽማግሌዎችም ከጸጥታ ኃይሉ በፊት ስሜትን የማቀዝቀዝ ምንድን ለማለት ተፈልጎ ነው? ምንም እንኳ አድማጭ ይጠፋ፣ ዛሬ አድማጭ የለም። በሚያሳዝን ሁኔታ በጣም ያሳዝናል። ከመናገር በስተቀር ተናግሮ እንኳ በጣም የሚገርማችሁ መድረክ ተፈጥሮለት እዚህ ስብሰባ ላይ መጥቶ ጥያቄ ጠይቆ ከመድረኩ ማጠቃለያ መልስ ሳይሰጥ ወጥቶ የሚሄድ አካል ነው ያለው። ስለዚህ የሀገር ሽማግሌው የይስሙላ የሀገር ሽማግሌ ሳይሆን እውነተኛ የሀገር ቀንዲል መሆን መቻል አለበት። አይከን መሆን መቻል አለበት። በማንም ስም የሚቀልደውና የሚነግደው ፋኖ ሳይሆን የሚፈንነው በአጭር ጊዜ በቁጥጥር ስር ሊቆም ይችላል። ህዝባችን ያለምንም የጸጥታ ስጋት በሰላም ወጥቶ በሰላም መግባት የሚችልበት ምቹ ሁኔታ ይፈጠራል።
ለፖሊስም ሆነ ለማንኛውም ለተወሰኑ ታጣቂዎች ተብሎ የሚቀር አይደለም። ለማንኛውም ሁኔታ ለማንኛውም ህዝብ፣ ለሽማግሌውም፣ ለጠንካራውም፣ ለሁሉም ሰላም ነው የሚገባው። ሰላም ነው አስፈላጊነቱ። ሰላም ተለለ ሰውየው ነግዶ ወጥቶ ገብቶ መውጣት መውረድ ልጅ ማሳደግ አይችልም አለ ሰላም። ስለዚህ ሰላሙ አስፈላጊ ነው።
ሰላም በእኔ አረዳድ 429 ጊዜ ተጽፏል እና ሰላም እጅግ በጣም አስፈላጊ እንደሆነ ለሕዝብ፣ ለሀገር፣ ለልማት ሰላም እጅግ በጣም አስፈላጊ እንደሆነ እንሰብካለን። ሰላምን እጅግ በጣም ፈልጋት፣ ስታገኛት ደግሞ ተከተላት፣ አትልቀቃት ይላል። ለክፉ ሰዎች ሰላም የላቸው፣ ሰላም ያላቸው ለበጎ ሰዎች ነው ተብሎ ተጽፏል እና ይሄን እናስተምራለን። ጥይት መተኮስ የሚባል ፈጽሞ በቤተ ክርስቲያኒቱ ዙሪያ የለም። ለክፉ ነገር ይሄ ለሰላም፣ ለሕዝብ፣ ለልማት ጸር የሆነ ነገር ቤተ ክርስቲያናችን አሰብክ ከጥንት ጀምሮ ስትሰብክ ኑራለች። አሁንም በማስተማር ላይ ናት። ወደፊትም እስከ ዕለተ ምጽአት ድረስ ስለ ሰላም ስትሰብክ ትኖራለች።